ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ መስከረም 22 2017 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በሊባኖስ ጦርነት ምክንያት ወደ ሀገራቸው መመለስ የሚፈልጉ ኢትዮጵያውያን ዜጎች ምዝገባ እንዲያደርጉ ጥሪ መቅረቡን፣ ጉባኤ ያካሄደው የህወሓት ክንፍ በሰላማዊና በህጋዊ መንገድ በማስወገድ ፓርቲውን እናድናለን ሲሉ በአቶ ጌታቸው የሚመራው ቡድን መግለጹንና የአዲስ አበባ ዩኒቨርሲቲ ለማስተማር ከተቀበላቸው 5300 ተማሪዎች ውስጥ 2660 የሚሆኑት በራሳቸው ከፍለው የሚማሩ ናቸው ማለቱን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳቸዋለን። አብራችሁን ቆዩ። በቅድሚያም በሊባኖስ ጦርነት ምክንያት ወደ ሀገራቸው መመለስ የሚፈልጉ ኢትዮጵያውያን ዜጎች ምዝገባ እንዲያደርጉ ጥሪ ቀረበ። በሊባኖስ በተከሰተው ውጥረት ምክንያት ኢትዮጵያውያን ጉዳት እንዳይደርስባቸው ወደ ሀገራቸው እንዲመለሱ ለማድረግ ምዝገባ እንዲያከናውኑ ጥሪ ቀርቧል። ሐማስ በእስራኤል ላይ ድንገተኛ የተባለ ጥቃት መክፈቱን ተከትሎ የተጀመረው ግጭት በቀጠና ወዳሉ ሀገራት መዛመቱንና ስጋት መፍጠሩ እየተገለጸ ይገኛል። ይህንም ተከትሎ በሊባኖስ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት መግለጫ ያወጣ ሲሆን፣ በመግለጫውም በሊባኖስ በተከሰተው ጦርነት ምክንያት ወደ ሀገራቸው መመለስ የሚፈልጉ ዜጎች ከሊባኖስ መውጣት የሚችሉበትን መንገድ እያመቻቸ መሆኑን አስታውቋል። በዚሁ መሰረት ወደ ኢትዮጵያ ለመመለስ የሚፈልጉና እስካሁን ያልተመዘገቡ ወገኖች አስፈላጊውን መረጃ በማዘጋጀት እንዲመዘገቡ ጥሪ ቀርቧል። ለምዝገባ አስፈላጊ የሆኑት መረጃዎችም ሙሉ ስም ከነአያት ወይም ፓስፖርት ላይ እንደተጻፈው የፓስፖርት ቁጥር፣ በሊባኖስ የቆይታ ጊዜ፣ የሊባኖስ ስልክ ቁጥር መሆናቸውን ጽሕፈት ቤቱ አስታውቋል። ለምዝገባ የተዘጋጁት ስልክ ቁጥሮችም 03 29 89 78 76 03 08 23 ናቸው። እንዲሁም 81 99 46 34 ጨምሮ ተቋሙ ባወጣቸው ስልክ ቁጥሮች መጠቀም እንደሚችሉ የጽሕፈት ቤቱ መረጃ ያመለክታል። ጽሕፈት ቤቱ ቀደም ሲል ያቀረበውን ጥሪ ተከትሎ የተመዘገቡና መመዝገባቸውን ያረጋገጡ ወገኖች በድጋሚ እንዳይመዘገቡም ሲል አሳስቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና የአፋር ክልላዊ መንግስት ፕሬዚዳንት አቶ አወል አርባ ተወያዩ። በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የተመራው የልዑካን ቡድን ሰመራ ገብቷል። የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ የትግራይ ክልል ጊዜያዊ አስተዳደር ልዑካን ቡድንን እንደገለጹት ጎረቤት በሆኑ የአፋርና ትግራይ ህዝቦች መካከል የሰላምና ጸጥታ ችግሮችን በመፍታትና የህዝብ ለህዝብ ግንኙነቶች ለማጠናከር እንደሚሰሩ ገልጸው ለትግራይ ክልል ሰላምና መረጋጋት የድርሻችንን እንወጣለን ሲሉ ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በበኩላቸው እንደገለጹት የሁለቱን ህዝቦች ታሪካዊ ወንድማማችነት ግንኙነት ወደ ነበረበት ለመመለስና የጋራ ጸጥታ፣ ሰላምና ልማትን ለማስፈን በሚቻልባቸው አጀንዳዎች ላይ መወያየታቸውን ገልጸዋል። የህዝብ ግንኙነት በቅርቡ እንደሚጀምር፣ ከሁለቱም ወገኖች በተፈጠረው ግጭት የተፈናቀሉ ዜጎች ወደ ቤታቸው እንዲመለሱ፣ የተዘጉ መንገዶች እንዲከፈቱ በሁለቱም በኩል መግባባት ላይ እንዲደረስ እንዲሁም የትግራይ ወይም የአፋር የፖለቲካዊ ፓርቲዎች ወደ ሰላም ማዕድ እንዲመለሱ መግባባት ላይ መድረሳቸውን አቶ ጌታቸው ረዳ ገልጸዋል። ከአንዱ ክልል ወደ ሌላው ክልል ለመደበቅ የሚሞክሩ ተጠርጣሪዎች በህግ የሚስተናገዱበት ሁኔታ ለመፍጠር አጠቃላይ መግባባት ላይ ደርሰናል ብለዋል። አፈጻጸሙ በየደረጃው የሚገኙ ኃላፊዎች በየጊዜው ተገናኝተው ለተግባራዊነቱ እንዲሰሩ መስማማታቸውን ገልጸዋል። የዛሬው የሁለቱ ክልል መሪዎች ውይይት ለቀጣይ ግንኙነቶች በር ከፋች መሆኑም ተገልጿል። የአዲስ አበባ ዩኒቨርሲቲ ለማስተማር ከተቀበላቸው 5300 ተማሪዎች ውስጥ 2660 የሚሆኑት በራሳቸው ከፍለው የሚማሩ ናቸው አለ። ራስ ገዝ የሆነው የአዲስ አበባ ዩኒቨርሲቲ ዘንድሮ ለማስተማር ከተቀበላቸው 5300 የቅድመ መደበኛ ተማሪዎች ውስጥ 2660 የሚሆኑት በራሳቸው ከፍለው የሚማሩ መሆናቸውን የዩኒቨርሲቲው የአካዳሚክ ምክትል ፕሬዚዳንት ዶክተር ጄሉ ኡመር ተናግረዋል። የዩኒቨርሲቲዎች ራስ ገዝ መሆን የአካዳሚ፣ የአስተዳደር፣ የፋይናንስና የሰው ሀብት አስተዳደራቸው ላይ ነፃነት እንዲኖራቸው እንደሚያደርግ ትምህርት ሚኒስቴር መግለጹ ይታወሳል። አዲስ አበባ ዩኒቨርሲቲም የመጀመሪያው ራስ ገዝ ዩኒቨርሲቲ መሆኑ ይታወቃል። ይህንን ተከትሎም የአዲስ አበባ ዩኒቨርሲቲ በኢትዮጵያ ከሚገኙ ከፍተኛ የትምህርት ተቋማት የተለየ የመመልመያ መስፈርት መከተሉን የዩኒቨርሲቲው የአካዳሚክ ምክትል ፕሬዚዳንቱ በሰጡት መግለጫ ተናግረዋል። የዩኒቨርሲቲ መግቢያ ነጥብ አስመዝግበው በመንግስት ሙሉ ወጪ የሚማሩ 4402 ተማሪዎች ለውድድር ተመዝግበው 2660 ፈተናውን እንዳለፉም ገልጸዋል። የዩኒቨርሲቲው የመግቢያ ነጥብ በማምጣትና በራሳቸው ከፍለው ለመማር ካመለከቱት 7537 ተማሪዎች መካከል ደግሞ 2640 ተማሪዎች የመግቢያ ፈተናውን አልፈዋል ሲሉ ዶክተር ጄሉ ጨምረው ተናግረዋል።
በአጠቃላይ በዚህ ዓመት ዩኒቨርሲቲው 5300 ተማሪዎችን ተቀብሎ ለማስተማር መዘጋጀቱን ዶክተር ጄሉ ጨምረው ገልጸው ከእነዚህ መካከል ከ500 በላይ ውጤት ላስመዘገቡ 200 ተማሪዎች ነፃ የትምህርት ዕድል እንደሚሰጥ አረጋግጠዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በወንጀል ሕጉ እስካሁን ገደብ አልባ የነበረውን በፖሊስ የሚጠየቀው 14 ቀን የምርመራ የጊዜ ቀጠሮ ገደብ እንዲኖረው ሆኖ ሕጉ እየተሻሻለ መሆኑ መሰማቱን፣ ጉባኤ ያካሄደውን የህወሓት ክንፍ በሰላማዊና በህጋዊ መንገድ በማስወገድ ፓርቲውን እናድናለን ሲል በአቶ ጌታቸው የሚመራው ቡድን መግለጹንና እስራኤልና ሄዝቦላ ሊባኖስ ውስጥ ፊት ለፊት ውጊያ መግጠማቸውን ሲያሳውቁ አሜሪካ ኢራንን አቀጣለሁ ስትል መዛቷን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
የትራንስፖርት ማህበራትን መልሶ ለማደራጀትና ያረጁ የጭነት ተሽከርካሪዎችን ለማገድ የወጣውን መመሪያ የጭነት ተሽከርካሪ ባለንብረቶች ቅሬታ አቀረቡ። የትራንስፖርትና ሎጂስቲክስ ሚኒስቴር ትራንስፖርት ማህበራትን መልሶ ለማደራጀትና በርካታ ዓመታት ያገለገሉ የጭነት ተሽከርካሪዎችን ለማገድ ከአንድ ዓመት በፊት በወጣው አስገዳጅ መመሪያ ምክንያት ከከባድ የጭነት ተሽከርካሪ ባለንብረቶች ጋር አለመግባባት ውስጥ ገብቷል። መመሪያውን ተከትሎ ቅሬታቸውን ያሰሙት ባለንብረቶች ከ30 ዓመታት በላይ ያገለገሉ ድንበር አቋራጭ ተሽከርካሪዎች ስራ እንዲያቆሙ የሚደነግገው መመሪያ ላይ ቅሬታ እንዳላቸውም አንስተዋል። ስማቸው እንዳይጠቀስ የፈለጉ አንድ የጭነት ትራንስፖርት ኦፕሬተሮች ማህበር ዋና ስራ አስኪያጅ ችግሩ የተፈጠረው አስፈጻሚ አካላት መመሪያውን በብቃት ባለመወጣታቸው ምክንያት መሆኑን ተናግረዋል። ከሚኒስቴሩ የስራ ኃላፊዎች ጋር ባደረግነው ውይይት መመሪያው አስፈላጊ መሆኑን ተገንዝበናል ያሉት አስተያየት ሰጪው የአዋጁን አተገባበር ላይ ቅሬታ እንዳላቸውም ገልጸዋል። በሚኒስቴሩ የሎጂስቲክስ አገልግሎት ዋና ዳይሬክተር የሆኑት አቶ ይርጋ ታደሰ በቅርቡ በሰጡት ገለጻ የውዝግቦቹ መነሻ የሆነው ወደ አዲሱ የንግድ አደረጃጀት ያልተሸጋገሩ የትራንስፖርት ማህበራት መመሪያውን እንዲያከብሩ ለማድረግ እየተደረጉ ባሉ ጥረቶች ምክንያት ነው ብለዋል። በተጨማሪም በመመሪያው መሰረት ወደ አዲሱ የንግድ አደረጃጀት ያልገቡ የትራንስፖርት ማህበራት ወደ አዲሱ አደረጃጀት እንዲገቡ ቀነ ገደብ ቢሰጣቸውም አብዛኞቹ መስፈርቱን ማሟላት አለመቻላቸውን መሆኑን መናገራቸውን አዲስ ስታንዳርድ ዘግቧል። ያረጁ ተሽከርካሪዎችን ለመጠቀምና እቃዎችን በብቃት ለማጓጓዝ አስቸጋሪ መሆኑን መናገራቸውን ዘገባው አክሏል። የትራንስፖርት ማህበራቱ ዋና ስራ አስኪያጅ በበኩላቸው በዚህ ሀሳብ የሚስማሙ ቢሆንም አሮጌ ተሽከርካሪዎችን በአዲስ ለመተካት እንዲቻል ከመንግስት በኩል የተደረገ ድጋፍ የለም ሲሉም ቅሬታቸውን አቅርበዋል። ጉባኤ ያካሄደውን የህወሓት ክንፍ በሰላማዊና በህጋዊ መንገድ በማስወገድ ፓርቲውን እናድናለን ሲል በአቶ ጌታቸው የሚመራው ቡድን ገለጸ። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴና ሌሎች የትግራይ ከፍተኛ አመራሮች በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን ከፓርቲው አመራርነት እንደሚያስወግዱ አስታውቋል። በአቶ ጌታቸው የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ሌሎች ከፍተኛ አመራሮች ህወሓትን ማዳን በሚል መሪ ሀሳብ ላይ ያተኮረ ውይይት ከሰኞ ጀምሮ ለ2 ቀናት አካሂደዋል። የውይይት መድረኩ ተሳታፊዎችም በዶክተር ደብረጽዮን የሚመራው የህወሓት ቡድን የፓርቲውን ህጋዊ ሰውነት ወደ ነበረበት ለመመለስና በአሁኑ ወቅት በትግራይ ያለውን አንጻራዊ ሰላም ለማስቀጠል እንቅፋት ሆኗል ሲሉ ወቅሰዋል። ቡድኑ ህገወጥ እንቅስቃሴ የሚያደርገው በስልጣን ላይ ለመቆየትና ተጠያቂ ላለመሆን ነው ያሉት በአቶ ጌታቸው ረዳ የሚመራው ቡድን ህወሓትን ለመታደግ እንዲሁም የትግራይን ህዝብ ፍላጎት ለማረጋገጥ በደብረ ጽዮን የሚመራውን ቡድን በሰላማዊና ህጋዊ መንገድ ከፓርቲው እናስወግዳለን ሲል ገልጿል። የውይይት መድረኩን በተመለከተ መግለጫ የሰጡት የትግራይ ጊዜያዊ አስተዳደር የኮሚኒኬሽን ኃላፊ አቶ ረዳኢ ሀለፎም በእኛና በእነሱ መካከል ያለው ዋነኛ የልዩነት መንስኤ ለፕሪቶሪያው ስምምነት መነሻ የሆነው ጦርነትና ተያያዥ አፈጻጸሞች መገምገም አለባቸው በማለት ያቀረብነውን ሀሳብ ውድቅ በማድረግ ከፕሪቶሪያው ስምምነት በኋላ ያለ ጉዳዮች ብቻ ናቸው መገምገም ያለባቸው የሚል አቋም በመያዙ ነው ሲሉም አስረድተዋል። በተጨማሪም ግምገማ ከተካሄደ በኋላ በድርጅቱ ለተፈጠሩ ስህተቶች ተጠያቂነትን ማረጋገጥ ይገባል የሚለው ጉዳይ ቢነሳም በፓርቲው ሊቀመንበር በሚመራው ቡድን ተቀባይነት አለማግኘቱንም አክለዋል። በተጨማሪም አቶ ረዳኢ ሀለፉን በንግግራቸው ቡድናቸው የህወሓትን ህጋዊ ሰውነት ወደ ነበረበት ለመመለስ ጥረት እንደሚያደርግም ተናግረዋል።
በወንጀል ሕጉ እስካሁን ገደብ አልባ የነበረው በፖሊስ የሚጠየቀው 14 ቀን የምርመራ የጊዜ ቀጠሮ ገደብ እንዲኖረው ሆኖ ሕጉ እየተሻሻለ መሆኑ ተሰማ። ወንጀል ሰርቷል ተብሎ የተጠረጠረና በሕግ ቁጥጥር ስር የዋለ ግለሰብ ሰርቷል ስለተባለው ወንጀል ማስረጃ ለማሰባሰብ በሚል መርማሪ ፖሊስ በያዘው ተጠርጣሪ ላይ ምርመራ ለማድረግ ፍርድ ቤትን በተደጋጋሚ የምርመራ ጊዜ ሲጠይቅ ይስተዋላል። በስራ ላይ ባለው የወንጀል ስነ ስርዓት ሕግ መደበኛው በሚባለው ወንጀል የ14 ቀን የጊዜ ቀጠሮ መጠየቅ የሚቻል ሲሆን ግለሰቡ በጸረ ሽብር ወንጀል ተከሶ ከሆነ ደግሞ የ28 ቀን የምርመራ ጊዜ ሊፈቀድ እንደሚችልና ነባሩ ሕግ ዳኛው የጊዜ ቀጠሮን ያለ ገደብ እንዲሰጥ እንደሚፈቅድም ይገለጻል። ከ60 ዓመታት በላይ ስራ ላይ የቆየውን የወንጀል ሕግ ለማሻሻል በረቂቅ ደረጃ ያለው አዲሱ ሕግ ግን 14 ቀን፣ 28 ቀን እየተባለ የሚፈቀደው የጊዜ ቀጠሮ ገደብ እንዲኖረው እንደሚያደርግም ተገልጿል። ይህንንም ተከትሎ በአዲሱ ሕግ ለወንጀለኞቹ ዝቅተኛ ወንጀል፣ መካከለኛ ወንጀልና ከፍተኛ ወንጀል የሚል ደረጃ በማውጣት የምርመራ ቀን ብዛትና ገደብ ላይ ጣራ ያስቀምጣል ተብሏል። መካከለኛ ለሚባሉ ወንጀሎች መርማሪ ፖሊስ ከሁለት ጊዜ በላይ የምርመራ ጊዜ መጠየቅ እንደማይቻል በአዲሱ ሕግ የተቀመጠ ሲሆን ተጠርጣሪው ምርመራ እየተደረገበት እንደሆነ አውቆ ራሱን ለመሰወርና ማስረጃ ለማጥፋት የሚሞክርበት ሁኔታ እስካልተፈጠረ ድረስ ፖሊስ የምርመራ ስራውን ጨርሶ ተጠርጣሪውን እንዲይዝ የሚያደርግ ተጠርጣሪን ይዞ ማስረጃ የመፈለግ አሰራር እንዲቀየር እድል የሚፈጥር ነውም ተብሏል። በአጭር ጊዜ ማለቅና የፍርድ ውሳኔ ማግኘት ያለበት ተጠርጣሪ በየ14 ቀኑ ፍርድ ቤት እየቆመ ዓመታትን ያስቆጥሯል የተባለ ሲሆን ይህን መሰሉን አሰራር ይቀይረዋል የተባለው አዲሱ የወንጀል ስነ ስርዓት ሕግ በረቂቅ ደረጃ ላይ እንደሚገኝ ከምንጮቼ ሰምቻለሁ ሲል የዘገበው ሸገር ኤፍኤም ነው። እስራኤልና ሄዝቦላህ ሊባኖስ ውስጥ ፊት ለፊት ውጊያ መግጠማቸውን ሲያሳውቁ አሜሪካ ኢራንን እቀጣለሁ ስትል ዛተች። ሐማስ በእስራኤል ላይ ድንገተኛ የተባለ ጥቃት መክፈቱን ተከትሎ የተጀመረው ግጭት አንድ ዓመት ሊደፍን ጥቂት የሚባሉ ቀናት ቀርተውታል። በእስራኤልና በሐማስ መካከል የተቀሰቀሰው ግጭት በአካባቢው የሚገኙ ታጣቂዎች በቀጥታ ወደ ግጭቱ እንዲሳቡ እያደረገ ሲሆን በዋናነት በሊባኖስ የሚንቀሳቀሰው ሄዝቦላህና በየመን የሚገኘው ሁቲ እስራኤል ላይ ጥቃት ፈጽመዋል። ከታጣቂዎቹ በተጨማሪ በቀጠናው ያሉ አብዛኞቹን ታጣቂዎች የምትደግፈው ኢራን በግጭቱ በቀጥታ ተሳታፊ የሆነች ሲሆን ትላንት ምሽትም ከ200 በላይ ረጅም ርቀት ተምዘግዛጊ ሚሳኤሎችንም በእስራኤል ምድር ላይ አሳርፋለች። ኢራን ከ2 ወራት በፊት ለመጀመሪያ ጊዜ በእስራኤል ምድር ላይ በቀጥታ ጥቃት የፈጸመች ሲሆን ይህንኑ ጥቃትም በትላንትናው ዕለት ደግመዋለች። እስራኤል ለተፈጸመብኝ ጥቃት የአጸፋ ምላሽ እሰጣለሁ ማለቷም ሁኔታው ከቁጥጥር ውጪ እንዳይሆን አስግቷል። እስራኤል የአጸፋ ምላሽ ከሰጠች በሀገሪቷ በሚገኙ መሰረተ ልማቶች ላይ ጥቃት እንደምትፈጽም የዛተችው ኢራን መሪ አያቶላህ አሊ ካሚኒ ምዕራባውያን ከቀጠናው መጥፋት አለባቸው ሲሉም ጠንከር ያለ አስተያየታቸውን ሰጥተዋል። የኢራኑ መሪ ዛሬ ቴህራን ውስጥ ከሊቃውንት ቡድን ጋር ተገናኝተው በመከሩበት ወቅት በአሜሪካና በአንዳንድ የአውሮፓ ሀገራት በአካባቢው ሰላምና መረጋጋትን እናመጣለን በሚሉት የውሸት ተግባር ነው ብለዋል። በእስራኤልና ሄዝቦላህ ሊባኖስ ውስጥ ፊት ለፊት ውጊያ መግጠማቸውን ባሳወቁበትና የየመኑ አማጺ ቡድን በእስራኤል ላይ የሮኬት ጥቃት በፈጸመበት በዚህ ወቅትም አሜሪካ ከእስራኤል ጎን በመቆም ኢራንን እንደምትቀጣም ዝታለች። የኢራንን ጥቃት ተከትሎ ምላሽ እንደምትሰጥ የገለጸችው እስራኤል በበኩሏ በቀጠናው በተለያዩ አካባቢዎች ላይ እርምጃ እንደምትወስድም ገልጻለች። ይህ የበቀል እርምጃ ምን እንደሚሆንና የት እንደሚፈጸም በሚጠበቅበት በዚህ ወቅት የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ወደ ሀገሯ እንዳይገቡ ማገዳቸውን አስታውቋል። አንቶኒዮ ጉተሬዝ የኢራንን ጥቃት አላወገዙም ያሉት ካትዝ ኢራን ያደረሰችውን ጥቃት በማያሻማ መልኩ ማውገዝ የማይችል ማንኛውም ሰው ሀገራችንን መርገጥ አይገባውም ሲሉ ተናግረዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ ሰጠ። የኢትዮጵያ ብሔራዊ ባንክ አምስት የግል የውጭ ምንዛሬ ቢሮዎች ተፈላጊውን መስፈርት ማሟላታቸው ተረጋግጦ እንዲንቀሳቀሱ የስራ ንግድ ፍቃድ መስጠቱን አስታውቋል። የስራ ፍቃድ የተሰጣቸው የውጭ ምንዛሬ ቢሮዎች ለዱግዳ ፌደሊስት ኢንቨስትመንት PLC፣ ኢትዮ ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ሮቡስት ኢንዲፔንደንት ፎሬን ኤክስቼንጅ ቢሮና ዮጋ ፎሬክስ ቢሮ ናቸው። የውጭ ምንዛሬ ቢሮዎቹ በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘብ በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋትና ለማዳበር የሚረዳ ሚና ይኖራቸዋልም ተብሏል። የውጭ ምንዛሬ ቢሮዎቹ በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጽሙ ብቻ እንደሚሆኑም ተገልጿል። የውጭ ምንዛሬ ቢሮዎች ያለ ጉምሩክ ዴክላራሲዮን ከደንበኛ እስከ 10 ሺህ የአሜሪካ ዶላር የጉምሩክ ፍቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉም ተገልጿል። እንዲሁም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 አሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 አሜሪካን ዶላር በጥሬ ገንዘብ መሸጥ እንደሚችሉ ብሔራዊ ባንክ አስታውቋል። የውጭ ምንዛሬ ቢሮዎቹ በኢትዮጵያ ብሔራዊ ባንክ የወጡ የአሰራር፣ የደህንነት፣ የሪፖርት አደራረግና የመዝገብ አያያዝ መስፈርቶችን በአግባቡ ተግባራዊ ስለማድረጋቸው ባንኩ ጥብቅ ቁጥጥርና ክትትል የሚያደርግ መሆኑን ማስታወቁን ከባንኩ ያገኘነው መረጃም ያመለክታል። ዶክተር እመቤት መለሰ የኢትዮጵያ ልማት ባንክ ፕሬዝዳንት ሆነው ተሾሙ። በቅርቡ የንብ ባንክ ፕሬዝዳንት ሆነው ተሹሞ የነበሩትና ለ4 ወራት በባንኩ ያገለገሉት ዶክተር እመቤት መለሰ የኢትዮጵያ ልማት ባንክ ፕሬዝዳንት ሆነው መሾማቸው ተሰምቷል። የገንዘብ ሚኒስቴር መስከረም 20 ቀን 2017 በጻፈው ደብዳቤ ላይ ዶክተር እመቤት ከጥቅምት 1 ቀን 2017 ጀምሮ የልማት ባንክ ፕሬዝዳንት ሆነው መሾማቸውን አሳውቋል። በባንክ ኢንዱስትሪው ከ20 ዓመታት በላይ ያገለገሉት ዶክተር እመቤት መለሰ ይህንን ሹመት ከማግኘታቸው በፊት የኢትዮጵያ ንግድ ባንክ ስትራቴጂክ ፕላንና ትራንስፎርሜሽን ምክትል ፕሬዝዳንት ሆነው ማገልገላቸውም ይታወቃል። የሹመት ደብዳቤው ለኢትዮጵያ ልማት ባንክ በዛሬው ዕለት መግባቱን አንድ የባንኩ ኃላፊ ያረጋገጡ ሲሆን፣ ባንኩ ይህንን ለተቋሙ ማኔጅመንት አባላትና ሰራተኞች በኢሜይልና በውስጥ ማስታወቂያ ይፋ ማድረጉንም ኃላፊው ማስረዳታቸውን በመጥቀስ ኢትዮጵያ ኢንሳይደር ዘግቧል። ልማት ባንኩን ላለፉት 4 ዓመታት በፕሬዝዳንትነት ሲመሩ የነበሩት ዶክተር ዮሐንስ አያሌው በግል ምክንያት ከኃላፊነታቸው መልቀቃቸውን ካስታወቁ በኋላ የአማራ ባንክ ዋና ስራ አስፈጻሚ ሆነው በቅርቡ መሾማቸውም ይታወሳል። የኢትዮጵያ አየር መንገድ በ2017 በጀት ዓመት አምስት ዓለም አቀፍ የበረራ መዳረሻዎች እንደሚኖሩት አስታወቀ። የኢትዮጵያ አየር መንገድ በተያዘው በጀት ዓመት አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች የሚኖሩት መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። የበረራ መዳረሻዎች ከሚሆኑት መካከል ሆላንድ አምስተርዳም፣ ላይቤሪያ ሞኖሮቪያ፣ ፖርት ሱዳን፣ ዳካ ባንግላዴሽ የሚገኙበት መሆኑን ዋና ስራ አስፈጻሚው አስታውቀዋል። የኢትዮጵያ አየር መንገድ እስካሁን ከአውስትራሊያ በስተቀር በሁሉም አህጉር የበረራ አገልግሎት ሲሰጥ መቆየቱን አንስተው፣ በ2 ዓመት ጊዜ ውስጥ ወደ አውስትራሊያ ለመብረር የሚያስችል ዝግጅት እየተደረገ ይገኛል ብለዋል። በተጠናቀቀው በጀት ዓመት አየር መንገዱ አምስት ተጨማሪ ዓለም አቀፍ መዳረሻዎች ላይ ስራ መጀመሩን አቶ መስፍን ጣሰው አስታውቀዋል። የኢትዮጵያ አየር መንገድ ከሚገዛቸው አውሮፕላኖች በተጨማሪ በኪራይና ሌሎች አማራጮች ሰፊ የበረራ አገልግሎት እየሰጠ መሆኑን ጠቅሰው፣ በቀጣይ ማጠናክሮ የሚቀጥል መሆኑን አቶ መስፍን መናገራቸውን ኢዜአ ዘግቧል። የኢትዮጵያ አየር መንገድ አሁን ላይ በ147 አውሮፕላኖች 139 ዓለም አቀፍ እና 22 የሀገር ውስጥ በረራዎች መዳረሻ እንዳሉትም ይታወቃል። የተለያዩ የቢዝነስ መረጃዎችን ያስደመጥንበት የዕለቱ የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። አውደ ዜናችን ይቀጥላል። አብራችሁን ቆዩ።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው የዕለተ ረቡዕ መስከረም 22 2017 የአውደ ዜና የመረጃ ጥንቅራችን ይህን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።